አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ጤና፣ ክብር በያላችሁበት የዓለም ዳርቻ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ይህም ቪዲዮ ለእናንተ ይጠቅማችኋል ብዬ በማሰብ ወደ እናንተ እንዳደርሰው ወደድኩኝ። ቪዲዮ ከተመቻችሁ like፣ share በማድረግ አጋርነታችሁን አሳዩኝ። ለወዳጅ ዘመዶቻችሁም እንዲደርስ አድርጉት። ቤተሰብ ያልሆነ ካለ ደግሞ ቤተሰብ ይሁኑ። አህለን ወሳህለን ወመርሀበን ብያለሁኝ። ኢንሻአላህ ሀዲስ ነው፣ የተለያዩ ሰዎች የዘገቡት ሀዲስ ነው። ርዕሱ ግን የሀዲሱ ርዕስ ሞትን ማስታወስ ከዙልም ጋር የተያያዘውን ነገር አቀርብላችኋለሁኝ ማለት ነው። እንግዲህ ጥፍጥና ቆራጩ ሞት ብዙ አይነት ሰዎች ዘግበውታል። እሱን አስደምጣችኋለሁ ማለት ነው። አይሻ ረዲየላሁ አንሃ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከመሬት አንዲት ስንዝር የበደለ ወይም ያላግባብ የወሰደ በቂያማ ቀን 7 እጥፍ መሬቶች አንገቱ ላይ ይጠለቁበታል። ሀዲሱን ቡኻሪና ሙስሊም ዘግቦታል። እንግዲህ ውድ ተመልካቾቼ የሰው ሀቅ ትንሽ እንኳን ብትሆን በዱንያ መመለሱ ካልሆነ ደግሞ በቂያም ቀን ትልቅ ቅጣት እንደሚያስከትል ያስረዳናል ማለት ነው። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጥፍጥና ቆራጩን ሞትን በብዛት በብዛት አስታውሱ ብለዋል። ሀዲሱን ትርሚዚ ዘግቦታል። እዚህ ላይ ጤነኛም ሆን በሽተኛም ወጣትም ሆን ሽማግሌ ማንኛችንም ሞትን በቀልባችን አዘውትረን ማስታወስ ይገባናል ማለት ነው። ሌላው ጃቢር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በደልን ተጠንቀቁ። በደል በዕለተ ትንሳኤ በቅያማ ቀን ለባለቤቱ ጨለማዎች ነውና። መስገብገብንም ተጠንቀቁ። መስገብገብ ከእናንተ በፊት የነበሩ ህዝቦችን ለጥፋት ዳርጓል። ደማቸውን እንዲያፈሱ፣ እርስ በርሳቸው እንዲገዳደሉና የተወገዙ ተግባራትን እንዲፈጽሙ ምክንያት ሆኗቸዋልና። ሀዲሱን ሙስሊም ዘግቦታል። በደልን እና ንፍግናን ያስጠነቅቃል። ለፍትሃዊና ለለጋስነት የሚያነሳሳ ሀዲስ ነው። መስገብገብ ሰዎችን ወንጀሎችን እና በደልን እንዲፈጽሙ ምክንያት ስለሚሆናቸው መጠንቀቅ ይኖርብናል ማለት ነው። አይሻ ረዲየላሁ አንሃ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከእርሷ ጋር በሚያድሩባቸው ሌሊቶች ዘወትር ሊነጋጋ ሲል በቂዕ ወደ ተባለ የመቃብር ስፍራ ይወጡና እንዲህ ይላሉ። የዚህ ሰፈር ኗሪዎች አማኞች ሆይ ሰላም በእናንተ ላይ ይስፈን። ነገ እውን እንደሚሆን የተነገራችሁ ነገር ተከስቷል። እስክትቀሰቀሱ ድረስም መቃብር ውስጥ ትቆያላችሁ። እኛም በአላህ ፈቃድ እናንተን እንቀላቀላለን። አላህ ሆይ ለበቂዕ ገርቀድ ሰዎች ምህረትን ለግስ። ሀዲሱን ሙስሊም ዘግቦታል። ለመቃብር ሰዎች ሰላምታ ማቅረብና ምህረትን መጠየቅ ይወደዳል። በቂዕ ገርቀድ የመቃብር ቦታ ስም ነው። ኢብኑ ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትከሻዬን ያዝ አድርገው በዚች ዓለም ውስጥ ልክ እንደ እንግዳ ወይም ልክ እንደ መንገደኛ ሆነህ ኑር በማለት መከሩኝ። ኢብኑ ዑመር ረዲየላሁ አንሁ እንዲህ ይሉ ነበር፣ ምሽት ላይ ስትደርስ ንጋትን አትጠባበቅ፣ ንጋት ላይ ከደረስክም ምሽትን አትጠባበቅ። በጤንነትህ ወቅት ለበሽታህ ጊዜ የሚሆን፣ በሕይወትህ እያለህ ደግሞ ለሞትህ የሚያገለግልህን መሰናዶ አድርግ። ሀዲሱን ቡኻሪ ዘግቦታል። ሁልጊዜ መልካም ተግባራትን በወቅቱ መስራት በኋላ አደርጋለሁ ብሎ አለመዘናጋት ጠቃሚ ነው። ምክንያቱም ስራ በፍጥነትና በአግባቡ ለመስራት የሚያነሳሳ ስንፍናን ያቀላል። እንግዲህ ውድ ተመልካቾቼ ያው እየተከታተላችሁኝ እንደሆነ ተስፋ አደርጋለሁኝ። አንድና ለመጨረሻ አንድ ልጨምራችሁና ኢንሻአላህ ሀሳቤን ወደ መቋጨት እገባለሁ ማለት ነው። ኢብኑ ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሙእሚን ከዲኑ ስፋት የአላህን እዝነት ተስፋ ከማድረግ አይወገድም፣ ያለ አግባብ የሰው ሕይወት እስካልቀጠፈ ድረስ። ሀዲሱን ሙስሊም ዘግቦታል። ያለ አግባብ የሰውን ሕይወት ማጥፋት የአላህ እዝነትን ተስፋ በር ይዘጋል ይላል። እንግዲህ ውድ ተመልካቾቼ ያው ሀዲሱን አንብቤላችኋለሁኝ። ከዚህ ምን እንዴት ተረዳችሁ፣ ምን እንዴት ተጠቀማችሁበት comment ላይ አስቀምጡልኝ። እኔም ያው ካነበብኩትና ካየሁት ከተረዳሁት ለእናንተ ላካፍላችሁና እንተዋወስ ብዬ በማሰብ ነው። እኔ አዋቂ ሁኜ አይደለም። ስህተት ካለኝ ለአላህ ብላችሁ አውፍ በሉኝ፣ ስህተቴን አርሙኝ። በተረፈ like ማድረጋችሁን አትርሱ። Like በማድረግ አበረታቱኝ። ስራው ይቀጥል ጥሩ ነው የምትሉ ከሆነ በ comment እና በ like አሳውቁኝ። በተረፈ ሁላችሁም በያላችሁበት የአላህ እዝነት ሰላም አይለያችሁ። ሁላችሁንም ሰላማችሁን እመኛለሁ። ለአላህ ብዬ ወዳችኋለሁኝ። ወሰላሙ አሌይኩም ወራህመቱላሂ።